ሀይ ሀይ 20 30ዎች፣ የምንገኘው የወጣ እንበል ሰዓታችን ላይ ነው። ዛሬ በዳግማዊ ሚኒሊክ ሁለተኛ ደረጃ ትምህርት ቤት ተገኝቼ ማርሽ ባንድ ከሚሰለጥኑ ወጣቶች ጋር ሙዚቃ ልሞክር ነው። አብራችሁን ቆዩ። ሰላም፣ እንዴት ነው?
ጤና ይስጥልኝ። እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆዩኝ።
እሺ፣
እንግዲህ የመጣሁት ከ20 30 ወጣ እንበል ከሚባል ፕሮግራም ነው።
እሺ።
እዚህ ዳግማዊ ሚኒሊክ ውስጥ ማርሽ ባንድ ወጣቶች እንደምታሰለጥኑ ሰምቼ ነው እና እንዴት ተጀመረ?
ሌተናል ኮሎኔል ሲሳይ ፍቃዱ እባላለሁ። ስልጠና የተጀመረው በበጎ ፍቃድ ነው። ከ2014 ዓመተ ምህረት ጀምሮ ነው። እንግዲህ አሁን ሶስተኛ አመት ጨርሰን ወደ አራተኛው የተሸጋገርኩ ነው። እኔ በዚህ ትምህርት ቤት ውስጥ የሙዚቃ መሳሪያዎቹንም ይዤ እውቀቴንም የኔንም ጓደኞች አስተባብሬ ያው ትምህርት ቤቱን በበጎ ፍቃድ እንዲሰራ በመጠየቅ ስለተፈቀደልኝ እንግዲህ የመጀመሪያውን ዙር ለ10 ወር አሰልጥኜ ተመረቁ። እንደዛ እያለ በየአመቱ 50 50 ተማሪዎችን ነፃ የትምህርት እድል ከትምህርት ሰዓታቸው ውጭ እያሰለጠንኩ በዚህ ሂደት ነው የቀጠለው ማለት ነው።
ጥሩ። ወደ በኋላ ብዙ የምጠይቀው ጥያቄ ይኖራል። አሁን ግን በጣም እያስቀኑኝ ነውና ከተማሪዎቹ ጋር አንዳንድ የሙዚቃ መሳሪያ እንድሞክር ቢፈቅዱልኝና አብሬያቸው ብሞክር ደስ ይለኛል።
እሺ፣ ባንዴ እንግዲህ ተሞክሮ የሚቻል አይደለም።
እሱም አይደለም ያው እሺ እንሞክር።
ለመነካካት ይፈቀዳል።
በጣም አመሰግናለሁ።
እሺ፣
እሺ።
ትራምፔት ይባላል። እነዛ ደግሞ የምታያት ያቺ ክላርኔት ይባላል። እዛ ጋር ሳክስፎን አለ። Woodwind section ያልኳሽ እነዚህ ሳክስፎን እና ክላርኔት ነው። Brass section ደግሞ እነዚህ ትራምፔት፣ ትሮምቦን የመሳሰሉት እዛ ጋም አሉ። Percussion ብለን የምንጠራቸው የምት መሳሪያዎች ደግሞ እነዚህ ድራሞቹ ናቸው። እንግዲህ የምትፈልጊው የትኛው እንደሆነ
እንደ አንድ አዲስ እንደሚሞክር ሰው መጀመሪያ እንደው ብትጀምሪው ከዚህ ቀልሻል የምትሉኝ በየትኛው ብጀምር ነው?
እኔ እንግዲህ የትንፋሽ ስለሚከብድ ከ rhythm section ኑ drum ላይ አዎ፣ ጥሩ።
ከእነሱ ብጀምር ይሻላል። መልካም።
እሺ፣ እስኪ አስሞክሯት።
ሰላም። ወደ ሙዚቃ ለመግባት እንዴት አሰብሽ?
በመጀመሪያ ፍላጎት ስለነበረኝ።
አራተኛ ክፍል ሆነሽ?
አዎ፣ ከአራተኛ ክፍል ነው። እዛ ከአራተኛ ክፍል ጀምሮ ነው የሚመለመለው እና አራተኛ ክፍል ሆነን ነው ከዛ በኋላ የሚያሳድገው።
Okay።
ከዛ ትልቅ ላይ ስንሆን ደግሞ ሁሉም ወደ ተሻለ መንገድ ይወጣል ማለት ነው።
አሁን ስንት አመትሽ ነው?
አሁን 20 ዓመቴ ነው።
20 እንዲህ ብለሽ 20 33 ገብተሻል ማለት ነው። እሺ፣ እኔ አብሬሽ መሞከር እፈልጋለሁ። የማናችሁን drum ልውሰድ እንዳልሞክር? ያንቺን። እሺ፣ ታሳይኛለሽ፣ አብሬሽ ሞክራለሁ።
እሺ።
አሁን እንደ መሞከር መጀመሪያ ዋና base የሚባለው ነገር ምንድን ነው ማወቅ ያለብኝ?
አያያዝ።
አያያዜ እንዴት ነው? እንደዚህ ነው።
ከዛ እንደዚህ
እንደዚህ።
እንደዚህ።
Okay እሺ። ይኸው።
ከዛ ምቶችን እንሰራለን ማለት ነው።
እሺ እንዴት ነው ምቶቹን የምትጀምረው?
የመጀመሪያው እንደዚህ
ንገሪኝ። አሁን በቀላሉ እንዲህ ከከበደኝ ከቀላሉ ጀምሬ ተብሎ ወደሚቀጥሎቹ ስሄድ ግን እንዴት እንደሆነ እንደምችል አላውቅም። እሺ እነሱስ ምንድን ነው የያዙት እንደሚባለው?
እንግዲህ እነዚህ የማርች ባንድ የገጽታ ግንባታ ክፍሎች ናቸው። እነዚህ እንግዲህ አዎ ዋና ገጽታውን የሚያላብሱ፣ ዓይንን የሚይዙ፣ የተመልካቹን ማርሽ ባንዱ ሲሄድ መጀመሪያ ፊት ለፊት የሚጋፈጡት እነሱ ናቸው።
ገጽታ ግንባታ ክፍል። እሺ እንዲህ ምናምን የሚያደርጉት ምናምን።
አዎ ያደረጉ፣ አዎ ከሙዚቃው ጋራ ድባቡን የሚለውጡ ናቸው። Drum majors ይባላሉ።
ከሁሉም ተለይቶ እሷ ለምን ባንዲራ ለበሰች?
እሺ አምስት
ይሄ እንግዲህ ብዙ ጊዜ ያው ብሔራዊ መዝሙር በሚሰራበት ጊዜ ፊት ሆና ሰላምታ የምትሰጠው የሀገራችን መለያ የሆነው ሰንደቅ ዓላማችን ሁሌ
አንድ ሁለት ሶስት አራት አንድ ሁለት
ስለዚህ እሷ ከፊት መሪ
በማርሽ ባንድ አዎ
ሶስት ልፍጠን
ስለሆነች ነው።
ፊት ስለምትሆን ነው።
አራት። በዚህ ነው tempo ኣችሁ።
ሌሎቹ ሌላ አይነት ላይ ሊሆን ይችላል ማለት ነው።
አንድ ሁለት ሶስት አራት
ስለዚህ እነሱን ጋር አብሬ ልሞክር። አሁን ደግሞ
ይቻላል እንግዲህ። አዎ ልዕልት እስቲ።
አምስት።
ከልዕልት ጋር ልሞክር። ሰላም ልዕልት፣ እንዴት ነሽ?
ሰላም እንዴት ነሽ?
ምንድን ነው እየሰራችሁ ያላችሁት?
እኛ drum major እንባላለን።
እሺ
የማርሽ ባንዱ
ዘንግ።
ዘንጎች ነው።
እሺ ስንት ጊዜ ሆነሽ?
3 ዓመት።
3 አመት። በ3 አመት እንደዚህ perfect የሆንሽው እንዴት ጀመርሽው?
አዎ።
ምን passion
አጋጣሚ በ scholar፣ አዎ፣ በእሳቸው አማካኝነት በ scholar።
አጋጣሚ? ኦ አግኝተሽ ከዛ ወደድሽው።
አዎ።
መጀመሪያ ግን የሙዚቃ ለማመድ እዚህ group ውስጥ የመግባት ምናምን ፍላጎት ነበርሽ?
አዎ፣ keyboard ወድ ነበረ።
እሺ
በ keyboard አሳብቤ ገባው፣ እዚህ ቀረ።
እስኪ አለማምጪኝ እስኪ።
ይቻላል።
እሺ ደስ ይለኛል። So ይሄ ስትሄዱ እንደዚህ ያላችሁ የምትሄዱት ማለት ነው።
አዎ እንሰራለን እንደዚህ።
እንደዚህ በለው አልብሰኝ በቃ ዩኒፎርም።
አዎ
እሺ next step ደግሞ አሳዩኝ።
ያው እንደዚህ ይኸው ይኸው
እቺ ብቻ እቺ ከአንጓሽ በላይ ማለት ነው።
በቃ አዎ።
እቺን ብቻ ማንቀሳቀስ
ከዛ እንደዚህ አይደለም እንደዚህ።
እንደዚህ።
አዎ
ተቃራኒ።
ላሳይሽ። ያው
እሺ አዶናይ እንዴት ነህ?
ወይ እንዴት ነህ?
እሺ እንዴት አገኘሽው?
ይከብዳል ይከብዳል።
ይከብዳል አይደል?
በአንድ ቀን የሚሆን ነገር አይደለም፣ ግን በጣም ደስ ይላል።
ሙዚቃ እንግዲህ እንደዚህ ነው። ሙዚቃ ለማዝናናት ሲታይ ቀላል ነው።
አዎ
Everything በጣም በጣም ጊዜ ተወስዶ ሳይንሱን ተጠብቆ የሚሰራበት፣ በጣም ልፋት የሚጠይቅ፣ በአመታት የሚቆጠር ልምምድ የሚጠይቅ፣ ሁሌ አዲስ የሆነ ሙያ ነው።
አዎ እውነት ነው። አዎ
ይሄንን አንቺ ብቻ ሳትሆኚ ተመልካቹም ማወቅ አለበት ብዬ አስባለሁ።
እውነት ነው። እኔ ግን ኮሎኔል አንዴ እንደዚህ ሳላሽከረክር።
አይ ግድ የለም፣ ነገም ሌላ ቀን ነው ደግሞ ይቻላል።
እሺ ሌላ ብሞክረው አለ መሰለኝ።
አዎ ሌላ መሳሪያ ላይ እንሄዳለን።
እሺ በጣም ነው የማመሰግነው። ይሄስ ምንድን ነው? በጣም ከባዱ እንደውም ይሄ ይመስለኛል። ግዝፈቱን አይቼ ነው መሰለኝ።
ትክክል ነው። ይሄ ትንሽ power እንትን ይላል፣ በጣም ትንፋሽ ይፈልጋል። ያው እንደምታያቸው ልጆቹም እዚህ ላይ ስመድባቸው ቁመናቸውን መሸከም በኪሎም እንግዲህ ስናየው በጣም ከባድ ነው።
ከባድ ነው።
አዎ እሺ ትሞክሪዋለሽ ያኛው። እና እንግዲህ በማርች ባንድ ውስጥ ይሄ መሳሪያ background የሆኑ bass line የሆኑ ነገሮችን ነው የሚጫወተው።
ስሙ ምንድን ነው?
Tuba ይባላል።
ቱባ።
አዎ tuba ይባላል። Bass tuba ይባላል። እንግዲህ ይሄኛው ትንሽ በመጠን እንትን ይላል። ይሄኛው ደግሞ ትልቅ በቀደም ሲል የተሰራ ነው። ዞሮ ዞሮ ልምምድ አለው። የራሱ የትንፋሽ አወጣጡ እንትን ነው። እንግዲህ ምን ይመስላል ክብደቱን ቅለቱን ደግሞ mouthpiece ኡን አጥበን አዘጋጅተናል።
ከሁሉም ከባዱን ያዝከው አንተ ነህ።
ከሁሉም።
እንዴት ነው ትንፋሽ መቆጣጠር፣ ትንፋሽህን guide ማድረግ የቻልከው?
ትንፋሽ መጀመሪያ አካባቢ ይከብድ ነበር። አጠቃቀሙ ከሌሎቹ መሳሪያዎች ለየት ይላል። ትንሽ ያስርባል። ከሰራሽ training ካረግሽ በኋላ ራሱ
በእውነት ያስርባል።
የሆነ ቶሎ ቶሎ ስለሚነፋ ምናምን ያስርባል።
አይከብድም? እኔ እቺ ይሄ እቺ ማለት ይከብዳል። By the way ይሄም ይከብዳል፣ ግን ይሄም ከብዶኛል። እንዴት ነው
ይከብዳል።
አይደለ? በዛ ላይ እንቅስቃሴ ይኖረዋል።
ከእንቅስቃሴ ጋር እየነፋን እርምጃ ምናምን ያለበት ስራ ከሆነ በተለይ በብዛት ትንሽ አድካሚ ነው።
እንዴት ግን መረጥክ? ወደ ሙዚቃ መሳሪያ ወደ መልመድ እንዴት ገባ? ይሄ ማርሽ ባንድ እንዴት ተቀላቀልክ?
እዚህ ነበረ የምንማረው ሁላችንም።
Okay፣ እዚህ ነበር የምትማረው።
ከዛ አጋጣሚ እሳቸው ይሄን እድል አመጡ፣ በነፃ ነው ምናምን ሲባል ለምን አንሞክረውም ምናምን ብለን ጓደኞቼም ነበሩ ከእነሱ ጋር ገባን። ከዛ አጋጣሚ የሚሰጠው መሳሪያ physically ወይ እጅሽ ታይቶ ወይ ከንፈርሽ ታይቶ ምናምን physically ትንሽ ገዘፍም ስለምል
ትልቁ ተሰጠ። እሺ አሁን አስሞክረኝ። በመጀመሪያ እንደ አዲስ ጀማሪ ምንድን ነው ማወቅ ያለብኝ?
በመጀመሪያ ድምፅ ማውጣት ነው common ነገሩ። ሁሉም ሰው መጀመሪያ ሲጀምር መሳሪያውን ካየው በኋላ physically ድምፅ ማውጣት ነው።
ድምጽ ማውጣት። ስለዚህ በዚህ ጋር ነው ድምጽ ማውጣት።
አዎ፣ ቺ mouthpiece ትባላለች።
እሺ
በዚህ
ልሞክር። እንዴ እንደውም አወጣሁኝ።
ይሻላል።
Expect አላደረኩም እወጣለሁ ብዬ። እሺ ቀጥሎስ
ቀጥሎ ቃቶቹ ላይ አለ።
ምንድን ናቸው ቃታዎቹ?
እነዚህ ድምጾችን ለማውጣት እዚህ ጋር ከመንፋት በተጨማሪ እዚህ ጋር ስትነኪያቸው የተለያየ ድምፅ ለማውጣት ነው የሚያገለግሉት።
በተጨማሪ እሺ ለምሳሌ ዶ ለማውጣት
ዶ በብዛት open ነች፣ ክፍት ነው፣ ምንም አትነኪም ቃታ።
ምንም አይነካም። እኔ ቆይ ከዶ ቀጥሎ ዶ ሬ ሬ ነው። ሬ እንዴት ነው?
ሬ
እሺ ቆይ መጀመሪያ ዶ ላውጣ። ዶ ነው።
አይደል። ዶን ለማውጣት መጀመሪያ እኛ ራሱ ስንጀምረው ትንሽ ይከብድ ነበረ። በቃ መሳሪያውን
እሺ የትኛው ነው የሚቀለው? ሬ።
actually የትኛውም አይቀልም ማለት እኛም ያኔ ስንጀምር በቃ ለምሳሌ ለመጀመሪያ ጊዜ ነው ያየሁት። ከዛ እንካ ተጫወት ሲባል በጣም ነው የሚከብደው።
ምንም አይነት ነገር እንዳልተጫወትኩ ነው የማውቀው። ግን በጣም ትንፋሽ ይጠይቃል። በስመ አብ
በጣም ትንሽ አስቸጋሪ ነው።
በጣም ነው። ግን እንደዚህ ስታዩ የምታስቀኑት። ሁሉንም በተቻለኝ አቅም ለመሞከር ሞክሬያለሁ፣ ግን በቃ በአንድ ቀን የሚለመድ አይነት አይደለም። ግን በጣም ነው ደስ የሚለው። እድለኞች ናችሁ በጣም።
እድለኞች ነን።
አዎ በጣም። ስለዚህ ሰብሰብ እያሉ ነው በህብረት ልንጫወት ነው መሰለኝ።
አዎ።
እሺ በጣም ነው የቀናሁት።
እውነት
እኔ አልሰለጥንም፣ አይፈቅዱልኝም።
ያው ይቻላል ክፍያ ያለው።
እሺ እዚህ ሲጫወቱ ልብሳቸው የተለያየ እንደሆነ እያስተዋልኩ ነበር። ምክንያት አለው?
አዎ ትክክል እንዳልኩሽ 3 አመት ወደ 4 አመት እየተሸጋገርን ያለ ነው። Senior እና junior ምናለ senior ኦቹ በተለያዩ ኮሌጆች በተለያዩ የራሳቸውን የሆነ በሙዚቃው ደግሞ ተፈሪ መኮንን ኮሌጅ ውስጥ የገቡ አሉ። እዛ እየተማሩ ነገር ግን እዚህ ያሉትን ልምዳቸውን እያካፈሉ አብረውኝ እየሰሩ ነው ያሉት። ስለዚህ እዚህ ላይ ጠቆር ያለውን የለበሱት ልጆች junior ኦች ናቸው። ሶስተኛና አራተኛ batch ናቸው ማለት ነው። እነዛ ደግሞ senior ኦች ናቸው። ለዛ ነው።
እንዴት ነው ከወጣቶች ጋር አብሮ መስራት ያለው ስሜት?
አዎ እንግዲህ ወጣቶች ላይ መስራት ወጣት ማለት የነብር ጣት ይባላል። ለሁሉ ነገር የመቀበል ችሎታው፣ የማመዛዘን passion ኑ፣ ስሜቱ በጣም ለማወቅ ያለው ጉጉት ደስ ይላል እና ስለዚህ እነሱ ላይ ሰርቼ በየትምህርት ቤቱ በዚሁ ሙያ ቀጥለው ጥሩ ቦታ የያዙ ስለመጡ በጣም ደስተኛ ነኝ እና ቀጣዩም generation ደግሞ የእነሱን አርአያ እያየ ነው ወደዚህ እየተሳበ ያለው።
ከዚህ ከማሰልጠን ሂደት በጣም ከባዱ ምንድን ነው?
ያው ማሰልጠን ሂደቱ አንደኛ ትርፍ ጊዜ ይፈልጋል። ከትምህርታቸው በተጓዳኝ ነው።
በትርፍ ሰዓታቸው ነው የሚሰለጥኑት። እንደምትፈልጊው አግኝተሽ ብዙ ሰዓት ጠንከር አድርገሽ የምትይዥው አይደለም። በእነሱ እና በቤተሰባቸውም ድጋፍ የሚሰራ ነገር ስለሆነ እዛ ላይ የመስራቱ ነገር ይከብዳል። ደግሞ በአንዴ ደግሞ በአጭር ጊዜ ልታወጪው ስለማትችይ አመታት ስለሚፈልግ እሱ ደግሞ አድካሚ ነው።
እሺ ኮሎኔል፣ የሆነ ነገር አሰብኩኝ። እኔ መሀል ገብቼ የሆነ እነሱ ሙዚቃ እየተጫወቱ የሆነ instrument ወይ የሆነ ሙዚቃ መሳሪያ ቢይዝና ብጫወት የቱ ጋር እንደተበላሸ እርሶ ያውቃሉ?
በትክክል፣ ምክንያቱም sound ኡም ይለያያል፣ rhythm ገና አታቂም፣ ብዙ ነገሮች ይጎላሉ፣ ሊታወቅ ይችላል። Roll ወደፊት ሂድ።
እንግዲህ 20 30ዎች የዛሬ የወጣ እንበል ፕሮግራም ይሄን ይመስል ነበረ። የሚቀጥለው ሳምንት ከሌሎች ወጣቶች ጋር በአዲስ ሙከራ የምንገናኝ ይሆናል። ቻው ቻው።